ማሻአላህ የአዋኺር ኪታብ ነን ኢንሻአላህ። ገዛዋትን መጨረሻ አካባቢ ላይ ነው ያለነው። አሰሩ አው ነጃሁ ዳዕወቲ ወአሰሩሃ የሚል ርዕስ ላይ መሀል ላይ ነው ያቆምነው። ወፊ አስናኢ ሀዛ ኩሊሂ ይላሉ ሙአሊፍ ረሂመሁላህ፣ በዚህ ሁሉ መካከል ይላሉ ለም ተኩን ልማዕረከቱ ልኡላ የመጀመሪያይቱ ዘመቻ አልነበረችም ይላሉ። ማዕረከቱ ደሚር ውስጥን የማጽዳት ወይም ባጢንን የማጽዳት ዘመቻው አላለቀም ነበር ይላል። ቀድ እንተሃት ያለቀች አልነበረችም ይላል። ፈሂ ማዕረከቱን ኻሊዳ ውስጥን የማጽዳትና ቀልብህን የመቆጣጠር ማዕረካ ሰውየው ህይወት እስካለው ድረስ ይቀጥላል ይላሉ። አሸይጣኑ ሳሒቡሃ ባለቤቷ ወይም ባልደረባዋ ሰይጣን እስከሆነ ድረስ ትቀጥላለች። ወሁወ ላ የኒ ለሕዘተን عن مزاولة نشاطه في أعماق الضمير الإنسان. شيطان كما وصفه رسول الله صلى الله عليه وسلم في الحديث الصحيح يجري من ابن آدم مجرى الدم. شيطان ለሰው ልጅ እንደ ደም ሰርጎ ይገባል። እንግዲህ የሰው ልጅ ደሙ ካቆመ ያው ወደ ሌላ ነው የሚሄደው። ስለዚህ ሸይጣን እንደዚህ ስለሆነ ሰይጣን ሳሂቧ ስለሆነ ትቀጥላለች ይላሉ። ومحمد صلى الله عليه وسلم قائم على دعوة الله هناك وعلى المعركة الدائبة في ميادينها المتفرقة. رسول عليه الصلاة والسلام በዛ ቦታ ያው በዳዕዋቸው ላይ ቆመዋል። በተለያዩ ዘውታሪ በሆኑ ዘመቻዎችም ላይ በተለያዩ መስኮች ወይ በተለያዩ ጦር ሜዳዎች ረሱሉ عليه الصلاة والسلام ዘመቻቸውን ይቀጥላሉ። ውስጥን በማጽዳት ካፊሮችን ጂሃድ በማድረግ ሙናፊቆች በምላስ በሁጃ በመታገል ሶሐቦቻቸውን ተርቢያ በማድረግ في ميادين شتى في شظف من العيش ይሄን ሁሉ የሚያደርጉት ኑሯቸው በጣም በጥበት ላይ ያለ ዱንያ በጣም አልነበራቸውም ይላል። والدنيا مقبلة عليه وفي جهد وكد ደግሞ ቢፈልጉ ዱንያ ያው አላህ Subhanahu Wa Ta'ala ያሟላላቸው ነበር። ላኪን اختار العبودية والمسكنة በጣም እየቸገራቸውና በጣም በተዓብ ላይ እያሉ ማዕረካቸውን ይቀጥላሉ ይላሉ። المؤمنون يستروحون من حوله ظلال الأمن والراحة ረሱሉ عليه الصلاة والسلام በመታገላቸው ሳቢያ አማኞች ደግሞ በረሱሉ عليه الصلاة والسلام ዙሪያ የጸጥታና የራሐን ጥላ እያረፉ ይላል። وفي نصب دائم لا ينقطع وفي صبر جميل على هذا كله وفي قيام الليل ሌሊትን በመቆም وفي عبادة لربه الله سبحانه وتعالى በአጠቃላይ አላህን በማምለክ وترتيل لقرآنه ቁርአናቸውንም በአግባቡ በመቅራት ይቀጥላሉ። وتبتل إليه انقطع إلى الله سبحانه وتعالى አላህ እንዳዘዛቸው كما أمره أن يفعل تبتل إليه تبتيلا ብሏቸዋል። እንዳዘዛቸው በመስራት ረሱሉ عليه الصلاة والسلام በተለያዩ መያዲኖች ማዕረካቸውን ይቀጥላሉ ይላል። وهكذا عاش في المعركة الدائبة المستمرة أكثر من 20 عاما ረሱሉ عليه الصلاة والسلام ቀጣይና ዘውታሪ በሆነች ዘመቻ ላይ ከ20 ዓመት የበለጠ ቀጠሉ ይላል። لا يلهيه شأن عن شأن አንድ ጉዳይ ከአንድ ጉዳይ ሳያ ዘነጋቸው። في خلال هذا الأمد እዚህ 20 ምናምን ዓመት ውስጥ حتى نجحت الدعوة الإسلامية على نطاق واسع በብዙ በኩል የእስልምና ጥሪ ነጃህ እስከምታገኝ ድረስ ይላል። በሰፊው መልኩ ተተሐየሩ له العقول አቅል በጣም የሚዋልልበት አቅሎች በሆነ ምክንያት በሆነ መንገድ እስልምና ጥሪ በጣም ነጃህ አገኘች ይላል። فقد دانت لها الجزيرة العربية بالدعوة الإسلامية የአረብ አገሮች ወይ የአረብ ደሴቶች ተናነሱላት። አነፋ ጃሂልያቸውን ትተው እስልምናን በእስልምና ተዋደቁና ተናነሱ ይላል። وزالت غبرة الجاهلية أو غبرة الجاهلية عن آفاقها የጃሂልያ አቦራ ወይም ቆሻሻ عن أرجاء الجزيرة العربية ተወገደች ይላል። አረብ አገር የጃሂልያ አቦራ በሙሉ እንዳለ ተራግፎ ወድሞ ጠፋ ይላል። ወሰሐት العقول العليلة ብልሹ የሆኑ አእምሮች ደህና ሆኑ ተስተካከሉ ይላል። حتى تركت الأصنام بل كسرت ጣዖት ማምለክን እስከሚተው በል መተው ብቻ አልበቃቸውም፣ እስከሚሰብሩ። በፊት አቅላቸው ትክክል ስላልነበረ ጣዖት ራሳቸው ጠርበው ያመልኩ ነበር ብለናል። ሐታ ሂንድ ቢንት ዑትባ ረዲየላሁ ዐንሃ ሰልማ ሙባያዓ ስታደርግ ፈትሑ መካ ላይ አሳልፈናል። ጣዖት ነበራት። ያንን ጣዖቷን ሄዳ ቤቷ ሶነሟን እየሰባበረች ኩና ሚንከ ፊ ጉሩር ትለው ነበር። ተታለን ሳናውቅ አእምሯችንን ሳንጠቀም ነበር ስናመልክ የነበረው። ስለዚህ አሁን ሐቅ ተበይኖልናል በማለት ጣዖት ማምለክ ቀርቶ ጣዖት ማምለክን ትተው ጣዖትን ሰባብረው አሁንም ቢሆን ሰውየው ከተመከነ እንደዛ ነው የሚደረገው ተብሏል። አላህ ከሰጠ ጣዖት አምላኪዎች ጋር እናንተም ጣዖታችሁን የእናንተን ጣዖት እኛ እናጸዳለን የእኛን መስጊድ እናንተ ማለት ሳይሆን የበላይ ተምኪን አላህ ከሰጠ ጣዖት ድምጥማጡ ይፈርሳል። ረሱሉ ዓለይሂ ሰላቱ ወሰላም ያደረጉት ይሄንን ነው። ፈትሑ መካ ላይ እንዳሳለፍነው ሲራቸው ላይ የተወሰነ ብዙ ቆይተዋል መካ ላይ። ከዛ ከሰሩት ትላልቅ ስራ እነ ላት እነ ሁበል እነ ዑዛን መደም ማጥፋት፣ የተለያዩ ሰሃቦች እየላኩ ገብዛቸውን ማጥፋት። ስለዚህ አሁንም ረሱሉ ዓለይሂ ሰላቱ ወሰላም ከ20 ዓመት በላይ በተለያዩ መይዳኖች ወይም መያዲኖች ዘመቻቸውን ስላካሄዱ አዳዕዋ አልኢስላሚያ ነጃህ ስላገኘች አእምሮዎች ታመው የነበሩ ደካማ የነበሩ አእምሮዎች ተስተካክለው የሚያመልኩትን አምላክ ራሱ መተው ቀርቶ ሰባበሩት ነው። እዚህ ደረጃ መድረስ አለብን። እኛም የረሱሉን ዓለይሂ ሰላቱ ወሰላም ፈለግ የምንከተል ከሆነ ለሰው አባባል ደንታ አለመስጠት። ሰዎች ስም ይሰይማሉ። እንደዚህ ነው እንደዚህ ነው እንደዚህ ነው። ላ ቡዳ አን ተኩና ዛ ሂመትን ዓሊያ። ረሱሉ ዓለይሂ ሰላቱ ወሰላም ከፍጡር ከረሱሉ ዓለይሂ ሰላቱ ወሰላም የሚበልጥ ሰው የለም፣ እሳቸው ጋር የሚደርስም የለም። እሳቸው ቀውስ ናቸው ተብለዋል። መጅኑን፣ ሳሒር፣ ካሂን፣ ያለፈ ተረት ተረት የሚያወራ ይህን ሁሉ ተብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ምን ስላሉ ነው? ህብረተሰቡን በእምነት ስለተለያዩትና አላህን ብቻ አምልኩ ስላሉ። ስለዚህ በመታገሳቸውና በተለያዩ ማዕሪኮች ላይ በመሳተፋቸው ለዚህ በቅተዋል ይላል። أخذ الجو يرتج بأصوات التوحيد። جو الأرجاء العربية የጀዚራ አረቢያ አየሩ ራሷ አካባቢው በተውሂድ ድምፅ ያስተጋባ ጀመር ይላል። وسمع الأذان للصلوات يشق أجواء الفضاء خلال الصحراء التي أحياها الإيمان الجديد። ለአምስት ወቅት ሶላቶች አዛን ይሰማ ጀመር። አዲሱ እስልምናና አዲሱ ኢማን ይሄው አረጋት ሜዳ ላይ ይላል። وانطلق القراء شمالا وجنوبا ቁርአን የሚቀሩ ሑፋዞች ወደ ሰሜንም ወደ ደቡብም ተንቀሳቀሱ ይላል። يتلون آيات الكتاب ويقيمون أحكام الله የአላህን ቁርአን አንቀጾች እያነበቡ የአላህን አሕካምና ቁርአን የደነጋጋቸውን ህግጋቶች ለሰዎች እያስተማሩና እያስተካከሉ ወደ ወዲህ መንቀሳቀስ ጀመሩ ይላል። ወተወሐደት الشعوب والقبائل المتناثرة ተበታትነው የነበሩ ቀባኢሎችና ህዝቦች ህብረተሰቦች በእስልምና አንድነትን አገኙ ይላል። وخرج الإنسان من عبادة العباد إلى عبادة الله የሰው ልጅ እንደሱ ፍጡሩን ከማምለክ አላህን ብቻ ወደ ማምለክ ወጣ بسبب الدعوة الإسلامية ይላል። فليس هناك قاهر ومقهور وسادات وعبيد وحكام ومحكومون وظالم ومظلوم። ስለዚህ አንበርካኪና ተንበርካኪ የለም። አንዱ ለአንዱ ማጎብደድ ቀረ። አለቃዎችና ባሮች የሚባል ነገር ቀረ ይላል። حكام محكومون የለም ይላል። ይሄ እንግዲህ አላ ሸርዒላ ከሆነ ሑካምና መሕኩሙን አሉ። አልሙሂም ማለት የተፈለገው በዳይና ተበዳይ የለም፣ ሸሪዓ ተጠበቀና ተፈጸመ ይላል። ወኢነማ الناس كلهم عباد الله ሰዎች ሁላቸውም የአላህ ባሪያ ሆኑ ይላል። ያው እንግዲህ ያመኑት ማለት ነው። ኢኽዋኑን ሙተሐቡነ እርስ በርሳቸው የሚዋደዱ ወንድማማቾች፣ ሙተመሲሉነ ሊአሕካሚ የአላህን ህግጋትና የአላህን አሕካም ታዛዦች ሆኑ ይላል። አዝሀበ አላሁ ዐንሁም ዑብየተ አልጃሂልያ የጃሂልያን ኩራት አላህ አስወገደላቸው።
እንግዲህ بعد فتح مكة እዛ ካዕባ በር ላይ ሆነው ረሱሉ عليه الصلاة والسلام የኸጠቡት ኹጥባ አለ ብለናል። ከዛ መካከል معشر قريش አሉ። يا معشر قريش إن الله أذهب عنكم عبية الجاهلية ብለው ተናግረዋል። ፈትሑ መካ ላይ ያሳልፈናል። የሰው ልጅ ከሁለት አንዱ ነው አሉ። አንድ بر تقي ሙሕሲን ሆኖ መልካም ሰሪ ሙእሚን አላህን የሚፈራ እሱ አላህ ዘንድ ደረጃ አለዋል። ሌላ ደግሞ ፋጅር ሸቂ ነው፣ እሱ አላህ ዘንድ ደረጃ የለውም። በዘር መመካት ከኔ በላይ ለመከራ ማለት ካሁን በኋላ ቀረ ብለው ረሱሉ عليه الصلاة والسلام እንዳወጁ ፈትሑ መካ ላይ ያሳል። ስለዚህ ዑብያ ማለት كبر الجاهلية ونخوتها فخرها ማለት ነው። وتعاظمها بالآباء በአያት በቅማት በዘር ሐረግ መፎካከርና መኩራትን አላህ سبحانه وتعالى አስወገደላቸው ይላል። ولم يبق هناك فضل لعربي على عجمي ولا لعجمي على عربي ولا لأحمر على أسود إلا بالتقوى الناس كلهم بنو آدم وآدم من تراب። ይሄ እንግዲህ معنى الحديث ረሱሉ عليه الصلاة والسلام لا فضل لعربي على عجمي ولا لعجمي على عربي ولا لأبيض على أسود ولا لأسود على أبيض كلكم من آدم وآدم من تراب። ይሄ ሰዎች ውስጥ በደንብ ካልተረዳነውና ካልነፈዝነው በስተቀር መሻክሎቻችን አይወገዱም። ያሸው ሰው ሲባል አላህ Subhanahu Wa Ta'ala ሰው አድርጎ ፈጥሮታል። እንድንተዋወቅ የተለያዩ የዘር ሐረጎች አድርጓል። ቀቢላን ማወቅ እና ቀቢላ የለም ማለት አይደለም። ቀቢላን መደምሰስ አይቻልም። ምክንያቱም አላህ የፈጠረው ስለሆነ እንድንተዋወቅ። ላኪን አላህ ዘንድ ደረጃችን በምንድን ነው? ቢተቅዋ እና አክረመኩም ዐንደላሂ አትቃኩም ነው። ስለዚህ በዘር ያለ ልዩነት፣ በዘር መፈካከር፣ እኔ ካንተ በልጣለሁ፣ የኛ ካንተ በላይ እሱን ረሱሉ عليه الصلاة والسلام ባረጉት ያላሰለሰ ጥረት አላህ Subhanahu Wa Ta'ala አስወገደላቸው ይላል። ስለዚህ መጠበቅም ያስፈልገናል ነውኛ። وهكذا تحققت بفضل هذه الدعوة الوحدة العربية والوحدة الإنسانية والعدالة الاجتماعية عبارات المهم ሰዎች አንድ ሆኑ ይላል። والسعادة البشرية في قضاياها ومشاكلها الدنيوية وفي مسائلها الأخروية ሰዎች አንድነት አገኙ ይላል። فتقلب مجرى الأيام وتغير وجه الأرض وانعدل خط التاريخ تبدلت العقلية። ስለዚህ የቀኖች ሂደቶች ተቀየሩ ይላል። እንደ ድሮ አይደለም። አሁን አዲስ መጅራ ያዘ። የመሬት ገጽታም በሽርክያትና በሌላ ነገሮች ተሞልቶ ያለ አሁን ተቀይሮ በእስልምና አሸበረቀ መሬቱ ይላል። የታሪክ ኸጦች ተስተካከሉ፣ ተዛብተው ነበር። ቢዳዕወቲ ቢሰበብ هذه الدعوة ተስተካከለ خط التاريخ ይላል። አስተያየቶችም ተቀየሩ። ባረባ በረባ ነገር አምልኮት የሚያደርጉ የነበሩ ለተውሂድ ብቻ እጅ ሰጡ ይላል። إن العالم كانت تسيطر عليه روح الجاهلية قبل هذه الدعوة ከረሱሉ عليه الصلاة والسلام እስልምና ጥሪ በስተፊት ዓለም ጃሂልያ ሰይጠራ አድርጎበት ነበር ይላል። ويتعفن ضميره وتأسن روحه ضميሩ ውስጡ ደግሞ በጣም የበሰበሰና ሩሑ በጣም የተቀየረ ነበር ይላል። وتختل فيه القيم والمقاييس ويسوده الظلم والعبودية በደልና አንዱ ለአንዱ ባሪያ መሆን በጣም ይታይበት ነበር ይላል። وتجتاحه موجة من الترف الفاجر والحرمان التاعس መሬት ላይ የሚታየው قبل الدعوة الإسلامية በጣም አንዳንዶቹ ከመጠን በላይ በሀብት ተንሰራፍተው ይታያሉ። ሌሎቹም የሚልሱት የሚቀምሱት አጥተው ለነዛ ባሪያ ሆነው አገልጋይ ይታዩ ነበር ይላል። وتغشاه غاشية الكفر والضلال والظلام ወጀህ አርድን ደግሞ ያው የኩፍርና የክደት የጥመት የጨለማ አኮናናቢ ታኮናንበው ነበር ይላል። على الرغم من الديانات السماوية التي كانت قد أدركها التحريف እንግዲህ በፊት ከነቢያቶች የቀሩ ዲኖች መኖራቸው ጋር ከኢብራሂም የቀሩ በቃያዎች እነሱ መኖራቸው ጋር ተሐርፈውና ተቀይረው ስለነበር ማንም አይሰራባቸውም ነበር ይላል። ወሰራ ፊሃ الضعف ደክሞ ነበር ይላል የዲን ጉዳይ። ወፈቀደት ሰይጠረተሃ على النفوس واستحالت طقوسا جامدة لا حياة فيها ولا روح።
ያው በዛው በአካባቢያቸው በሚያምኑበት ጎንበስ ቀና ማለት እንጂ በሀያታቸው ላይ ምንም አይነት ቅያር አታሳይም ነበር ያቸው የተሐረፈችው ዲን ይላል። فلما قامت هذه الدعوة بدورها في حياة البشرية خلصت روح البشر من الوهم والخرافة ومن العبودية والرق ومن الفساد والتعفن ومن القذارة والانحلال. الدعوة الإسلامية በድርሻዋ ስትቆም ሰዎችን የሰዎችን ህይወት ከመጥፎ ነገርና ከኹራፋት ካሉባልታ ነገር አጸዳቻት ይላል። ለሰዎች ባሪያና ሪቅ ከመሆንም አጸዳቻት ይላል። ከፈሳድ ከማበላሸትም ጸዱ፣ ወልንሒላል ከዛም ጸዱ ይላል። وخلصت المجتمع الإنسانية من الظلم والطغيان ህብረተሰቡን ደግሞ ከበደልና ድንበር ከማለፍ አሁንም አጣራቸው ይላል። ومن التفكك والانهيار ከመበታተንና ከውድቀት አወጣቸው ይላል። ومن فوارق الطبقات واستبداد الحكام واستدلال الكهان እንደገና ደግሞ ሰዎች በደረጃ ከመለያየት ከሁካሞች አምባገነንነት ከጠንቋዮች ሰዎችን የበታች አድርገው እነሱ አዋቂ ሆነው ከመመልከት ከሱ ሁሉ አወጣቻቸው ይላል። وقامت ببناء العالم على أسس من العفة والنظافة والإيجابية والبناء والحرية والتجدد ومن المعرفة واليقين والثقة والإيمان። ያንን ሁሉ አስወግዳ ደግሞ አዲስ ዓለም በአዲስ መሰረቶች የተገነባ በጥብቅነትና በጽዳት ኢጃቢይ በመሆንና በግንባታ በተለያዩ ሁኔታዎች የተመሰረተ ዓለም በመመስረት ላይ ቆመች ይላል። والعدالة والكرامة ومن العمل الدائب لتنمية الحياة وترقية الحياة وإعطاء كل ذي حق حقه في الحياة ይላል። ይህ እንግዲህ ማጠቃለያ አባባላቸው። وبفضل هذه التطورات شاهدت الجزيرة العربية አሁን ባሳለፍነው ቅያር ሳቢያ በሱ ምክንያት ይላል الجزيرة العربية አየች አገኘች ይላል نهضة مباركة لم تشاهد مثلها منذ نشأ فوقها العمران። ሰዎች ቤት መስራት ከጀመሩና በህይወት መኖር ከጀመሩ ጀምሮ ያላየችውን ነህዳ እንቅስቃሴ بسبب الدعوة الإسلامية አየች ይላል። ولم يتألق تاريخها تألقه في هذه الأيام الفريدة من عمرها ያለፈው ህይወት ታሪካቸው እንዳሁን እንደ እስልምና እንዳለው ጥሩነት አይቶና ሰምቶ አያውቅም በማለት ነጃሑ ዳዕዋ ወአተሩሃ የሚለውን በዚህ ያካትቱና ወደ መጨረሻው እየደረስን ነው ኪታቡ ስላል ሐጀተል ወዳዕ ወደሚለው እንገባለን። ሐጀተል ወዳዕ ማለት ሐጃ ማለት አንድ ሐጅ ማለት ነው። ታይቱ የምትገባው አንድ ሲሆን ሒጃም አለ ይላሉ። በአቀራር ደረጃ ሐጃም ይቻላል፣ ሒጃም ይቻላል። ወዳዕ ማለት መሰናበት ማለት ነው ብለናል አክተር ሚን መራ። ስለዚህ ሁለቱ ሲያያዙ ሐጃና ወዳዕ የሚሉት በአንድ ሲነበቡ የመሰናበቻ ሐጅ ማለት ነው። የመሰናበቻ ሐጅ። ስለዚህ ረሱሉ عليه الصلاة والسلام እዛ ሐጀተል ወዳዕ ላይ አላህ Subhanahu Wa Ta'ala እንግዲህ ብዙ ምልክቶች አሳይቷቸዋል አጀላቸው እንደቀረበ። በሚቀጥለው ዓመት እዛ ላይ ያገኟቸውን ሶሃቦችና ሐጅ ያደረጉትን ሶሃቦች እንደማያገኙ ስላወቁ አንዳንድ መሰናበቻ ኹጥባዎች ስላረጉ ሐጀተል ወዳዕ ተብሎ የተሰየመው ለሱ ነው ይላሉ። የረሱሉ عليه الصلاة والسلام ሐጅ ያው አንድ ሐጅ ብቻ ነው። እንግዲህ قبل أن يبعث ነብይና ረሱል ከመሆናቸው በፊት ያው ሐጅ ይደረጋል። ሌሎችም ሰዎች ሐጅ ያደርጋሉ። እዛ ላይ አድርገው ከሆነ እሱን አይደለም እያልን ያለን። بعد أن بعث نبيا ورسولا ሐጅ ያደረጉት አንድ ሐጅ ብቻ ነው። ይሄው አሁን ምን የምንለው ሐጅ ሐጀተል ወዳዕ የሚባለው። ስለዚህ ዘጠነኛው ዓመት አቡበክር ረዲየላሁ ዐንሁ ሰሃቦችን ይዘው ሐጅጀዋል ብለናል። بأمر من الرسول صلى الله عليه وسلم። 10ኛው ዓመት ላይ ረሱሉ عليه الصلاة والسلام ገና ሐጅ ከመድረሱ በፊት አስተጋቡ፣ አወጁ። فجاء إلى المدينة بشر كثير እንደሚሉት ሰውየው የሰውየው የጻፉትን እንቀራለን ኢንሻአላህ። አልሙሂም ረሱሉ عليه الصلاة والسلام ዘንድሮ ሐጅጃለሁ ማሐጀጅ የፈለገ ይምጣ ብለው ለመካ ላለም ሰው ለጣኢፍም ለሌሎችም ለአዕራቦችም ለሁሉም መላእክተኞች ልከዋል። ብዙ ሰዎች ነበሩ ረሱሉ ጋር عليه الصلاة والسلام የሐጀጁት። ቁጥራቸውን ካሁን በፊትም ብዙ ጊዜ ብለናል። አሁንም ሲያመጣና ተመት አዕማሉ ዳዕወቲ የዳዕዋ የጥሪ ስራዎች ተሟሉ ይላል። ወኢብላግ الرسالة وأعمال إبلاغ الرسالة وبناء مجتمع جديد على أساس إثبات الألوهية لله ሪሳላን የማድረስ አዲስ ህብረተሰብ የመገንባቱ ስራ ተሟላ ይላል። በምን አይነት መልኩ? على أساس إثبات الألوهية لله ኡሉህያን ተመላኪነትን አምልኮትን ለአላህ ብቻ በማረጋገጥ ወነፍይሃ عن غيره ከአላህ ውጭ ሌላ ያለው አምልኮት አይገባውም በማለት የእስልምና ጥሪና የኢብላግ ሪሳላ አዲስ ሙጅተማዕ መገንባት በዚህ ነው የሞላው ይላል። ስለዚህ ኡሉህያ የሚባል ነገር ያስሩ ዒባዳ የሚባል ነገር ለአላህ ብቻ ነው የሚገባው። ከአላህ ሌላ ያለ ምንም አይነት ደረጃ ይድረስ هو عبد لله سبحانه وتعالى لا يستحق الألوهية ልታመልከው አይገባውም። ምንም አይነት ደረጃ ይድረስ ምንም የአምልኮት ዘርፎች ብዙ ናቸው ብለናል። ከነዛ ከብዙ ዘርፎች ለአንድ ከአላህ ሌላ ላለ አካል ሰርፍ ማድረግ ወይም መስጠት አይቻልም በማለት የእስልምና አዕማል ወይም አዳዕዋ አልኢስላሚያ በዛ አይነት መልኩ ተሟላች። ወዓላ አሳሲ ሪሳለቲ ሙሐመድን ሰለላሁ ዐለይሂ ወሰለም። ሁለተኛው ደግሞ ሸሃደት አን ላ ኢላሃ ኢለላህ ካልን በኋላ ምንድነው? ሸሃደት አና ሙሐመድን ረሱሉላህ፣ ረሱሉ ሰለላሁ ዐለይሂ ወሰለም ከአላህ በትክክል የተላኩ መልእክተኛ ናቸው ባለው መሰረት ላይ አዕማሉ ዳዕዋ አልኢስላሚያ በዚህ ተጠናቀቀ ይላል። ወከአነ ሃቲፈን خفيا انبعث في قلب رسول الله صلى الله عليه وسلم። ልክ ሃቲፍ ማለት ተናጋሪ ምስጢራዊ የሆነ በግልጽ የማይሰማ ረሱሉ عليه الصلاة والسلام ቀልብ ላይ የገባና የተላከ ይመስላል አሉ። يشعره أن مقامه في الدنيا ሙቃምም ይቻላል قد أوشك على النهاية። ለረሱሉ عليه الصلاة والسلام የሃቲፍ ምንድነው የሚያሳውቃቸው? ዱንያ ላይ መኖርህ ወደ ማለቅ እየቀረበ ነው፣ ዱንያ ላይ የምትኖረው ህይወትህ እያለቀና ወደ መጨረሻ ወደ መሟጠጫው እየደረሰ ነው የሚል ሀቲፍ ረሱሉ عليه الصلاة والسلام ቀልብ ላይ ገብቶ የተናገረ ይመስላል አሉ። حتى إنه ረሱሉ عليه الصلاة والسلام ከዚህ የተነሳ ምን አሉ? حين بعث معاذا على اليمن سنة 10 هجرية። ረሱሉ عليه الصلاة والسلام ዓሊይን رضي الله عنه፣ አቡ ሙሳ አልአሽዓሪ፣ ሙዓዝን ልከዋል ብለናል፣ ሶስቱን ወደ የመን። ስለዚህ ሙዓዝን ሲልኳቸው 10ኛው ዓመት ላይ قبل حجة الوداع بقليل ነው ይባላል። قال له ረሱሉ عليه الصلاة والسلام ለሙዓዝ ብኑ ጀበል رضي الله عنه ምን አሉት? فيما قال ካሉት መካከል ብዙ ወሳያዎች ነግረዋቸዋል። ከነዛ ከወሳያዎች መካከል ለሙዓዝ ምን አሉት? يا معاذ አሉት إنك عسى ألا تلقاني بعد عامي هذا። ወደ የመን እንግዲህ ልከዋቸዋል። ዘካም ይሰበስባሉ፣ ጂዝያም ይሰበስባሉ፣ ሐኪምም ናቸው፣ ሰዎችን የሚያሰግዳሉ። إلى العوالي ወደ ደጋው ነው የተላኩት ብለናል። አቡ ሙሳ አልአሽዓሪ إلى الأسفل። ስለዚህ እዛ መካከል ምን አሏቸው? عسى ألا تلقاني بعد عامي هذا፣ ከዘንድሮ ዓመት በኋላ ከአሁን ዓመት በኋላ ላታገኘኝ ትችላለህ ነው የሚሏቸው። ولعلك أن تمر بمسجدي هذا وقبري፣ ስትመጣ ተልእኮህን ፈጽመ በምትመለስበት ሰዓት በዚህ በመስጂድ በምታየው በመስጂድና እኔ ሙቼ ተቀብሬ በቀብሬ ታልፍ ይሆናል እንጂ በአካል ላንገናኝ እንችላለን ብለው ለሙዓዝ ረሱሉ عليه الصلاة والسلام ነገሩ። ይህን ማለት አላህ Subhanahu Wa Ta'ala ውስጣቸውን አሳውቋቸዋል ማለት ነው። بسبب ይለው فبكى معاذ خشعا لفراق رسول الله صلى الله عليه وسلم። ሙዓዝ ይሄንን ሲሉት رضي الله عنه ረሱሉን መለያየቱ ስላሳዘነውና ስለፈራ አለቀሰ። እንግዲህ ብዙ ነገሮች ብለውታል። ያንን ወስያ ይዞ ወደ የመን ሄደ። لم يرجع አልተመለሱም። ከዛ በኋላ إلا بعد وفاة الرسول صلى الله عليه وسلم። እነ ዓሊ እና አቡ ሙሳ አልአሽዓሪ ተመልሰዋል ብለናል። መዲና እንኳን ተመልሰው ረሱሉን عليه الصلاة والسلام ባያገኙ ሐጅ ለማድረግ መጥተዋል። አቡ ሙሳ አልአሽዓሪና ዓሊ ረዲየላሁ ዐንሁማ። አቡ ሙሳ አልአሽዓሪ ተመቱዕ አድርግ ተብለዋል፣ ሐዲስ ስላልያዙ። ዓሊ ረዲየላሁ ዐንሁ ሐዲስ ስለያዙ እንደኔ ቃሪን ነው የምትሆነው አንተ ተብለው ቃሪን ሆነዋል። ያሳልፈናል። ስለዚህ ይሄ የሚጠቁመው ነገር ካለ ረሱሉ ዓለይሂ ሰላቱ ወሰላም ከዱንያ ላይ ያላቸው ህይወት አጭርና ቅርብ መሆኑን ያብራራል። ወሻአ አላሁ አን የራ ረሱሉሁ ሰለላሁ ዐለይሂ ወሰለም ثمار دعوته አላህ Subhanahu Wa Ta'ala ሻ ረሱሉ ዓለይሂ ሰላቱ ወሰላም ማየታቸውን የጥሪያቸውን ፍሬዎች፣ ثمار ማለት የተመር ወይ የሰመራ ጀምዕ ነው። ወደ አላህ ያረጉትን ጥሪ ፍሬዎች በህይወታቸው ላይ ሊያሳያቸው ሻ አላህ ይላል። التي عانى في سبيلها ألوانا من المتاعب في سبيل الدعوة إلى الله ረሱሉ ዓለይሂ ሰላቱ ወሰላም ብዙ ችግር ያሳለፉ የነበረውን እሱን ፍሬውን አላህ ሊያሳያቸው ሻ ይላል። ቢድዓን ወዕሽሪን ዓመን ከ20 ምናምን ዓመት እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ባዕደ ንቡዋ በ40 ዓመታቸው ነው የመጣው ብለናል። መካ ላይ 13 ዓመት አሳልፈዋል። ከዛ በኋላ መዲና ላይ 10 ዓመት 10 ዓመት ከምናምን ከሁለት ወር ከምናምን። ስለዚህ ጠቅልሎ ስንት ይሆናል? 23 ዓመት አካባቢ በጣም በችግር ላይ ዳዕዋቸውን ሲያካሂዱ ስለነበረ የእሱን ፍሬ አላህ ሊያሳያቸው ሻ ይላል። فيجتمع في أطراف مكة بأفراد قبائل العرب وممثليها መካ አካባቢ በቀባይሎች አፍራድና በቀባይሎች ኃላፊዎች ረሱሉ ዓለይሂ ሰላቱ ወሰላም እንዲሰበሰቡ አላህ ሻ። فيأخذ منه شرائع الدين وأحكامه የእስልምናን ህግጋትና የእስልምናን ፍርዶች ከረሱሉ ዓለይሂ ሰላቱ ወሰላም ሰዎች ሊይዙ ዘንዳ ይላል። ويأخذ منهم الشهادة على أنه أدى الأمانة وبلغ الرسالة ونصح الأمة ሰዎች በረሱሉ ዙሪያ ያሉት ሐጀተል ወዳዕ ላይ ከረሱሉ ዓለይሂ ሰላቱ ወሰላም የእስልምናን ህግጋት ሊማሩ እንደገና አህካሞቻቸውንም ሊይዙ እሳቸው ደግሞ ረሱሉ ዓለይሂ ሰላቱ ወሰላም ከዛ ሁሉ ሰሃባ ሪሳላቸውን በአግባቡ ለመወጣታቸው ሊያስመሰክሩ ያን ሁሉ ሰሃባ ሸሃዳ ሊይዙ ማለት ነው። ስለዚህ ትጠየቃላችሁ ብለዋቸዋል። ወደፊት እንደምናመጣው አላህ የውመል ቂያማ ይጠይቃችኋል ስለኔ ምን ትመልሳላችሁ ሲሏቸው ነሽሃዱ አነከ በለግተ ወአደይተ ወነሰሕተ እንደሚገባ መክረውናል፣ እንደሚገባ ሪሳላውን አድርሰዋል፣ እንደሚገባ ፈጽሟል ተልእኮውን ብለን እንመሰክራለን ለአላህ ሲጠይቀን የውመል ቂያማ ብለው ሸሃዳ አረጉ ረሱሉ ዓለይሂ ሰላቱ ወሰላም። አላሁመ ፈሽሀድ አሉ። ስባቸውን አንድ ጊዜ ወደ ሰዎቹ እየጠቀሱ እነዚህ ሰዎች መስክረዋል፣ አንተም መስክርልኝ። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ثمار دعوته በህይወታቸው አይተዋል ነው። አዕለነ ነብዩ ሰለላሁ ዐለይሂ ወሰለም ረሱሉ አወጁ አስተጋቡ ማለት ነው። بقصده لهذه الحجة المبرورة المشهودة فقدم المدينة بشر كثير ረሱሉ ዓለይሂ ሰላቱ ወሰላም ዘንድሮ 10ኛው ዓመት ላይ ሐጅ እሄዳለሁ የሚለውን ስላወጁና ስለተናገሩ መዲና ብዙ ሰዎች ወደ መዲና መጡ። ኩሉሁም يلتمس أن يأتم برسول الله صلى الله عليه وسلم ሁሉም በረሱሉ ዓለይሂ ሰላቱ ወሰላም መከተልን ፈልገው يلتمس ማለት يطلب ረሱሉ ዓለይሂ ሰላቱ ወሰላም የሚሰሩትን አይነት ስራ መስራት ፈልገው ሁሉ በሸር ከሲር መጣ ያመጣል ቁጥሩ ስንት እንደሆነ። وفي يوم السبت لخمس بقين من ذي القعدة ዙልቂዕዳ አሁን ያለንበት ወር ማለት ነው። እሱ ሊያልቅ 5 ቀን ሲቀረው ቅዳሜ ነው ቀኑ ይላል። ተሀያ النبي صلى الله عليه وسلم للرحيل ወደ መካ ለመሄድ ለመጓዝ ቅዳሜ ቀን ተዘጋጁ ይላል። ተሀያ ማለት ተዘጋጁ። ፈተረጀለ ወደሃነ ተረጀለ ማለት ፀጉራቸውንና ጺማቸውን አበጠሩ ማለት ነው። ተረጀለ ማለት ወደሃነ ቅባትም ተቀቡ ራሳቸውም ላይ ጺማቸውም ላይ። ወለቢሰ ኢዛረሁ ወሪዳአሁ ያው እንግዲህ ሙሕሪም የሚለብሰው ልብስ አለ። እሱን ሽርጣቸውንና ከላይ ፎጣቸውን ለበሱ። የተሰፋ በሰውነቱ አሁን እንደምንለብሰው እንደዚህ ጃኬት፣ ቀሚስ፣ ሱሪ ምናምን አይለበስም።
እንግዲህ ሐጅ ቅርብ ነው። የሐጅን አህካምም እግር መንገድ ማወቅ ያስፈልጋል። ሐጅ የሚሄድ ሰው لبس المخيط من محظورات الإحرام የተሰፋ በሰውነት ቅርጽ የተሰፋ ልብስ አይለብስም ሐጅ የሚሄድ ሰው። እንግዲህ እዛ ላይ ሰው ከዓለሙ ነው የሚሰበሰበው። እዛ ላይ ታስታውሳለህ يوم الحشر الأكبر ሰዎች እርቃናቸውን የሚቀሰቀሱበት ቀን አለ አይቀርም። እዛ ሐጅ ላይ ያንን ታስታውሳለህ። ስለዚህ ለዛ ቀን ካሁኑ ይሰራል ማለት ነው። ያን ቀን ባፍ ብቻ ማውሳት ሳይሆን በስራ እና ኢዛርና ሪዳቸውን ለበሱ። وقلد بدنه ግመሎቻቸውን ደግሞ የሆነ ነገር አንጠለጠሉባቸው ነው የሚለው። ተቅሊድ ማለት ማንጠልጠል። እንግዲህ ግመል ሀዲ የሚባል ነገር ይወሰዳል ወደ ሐጅ ስትከድ፣ በተለይ ቃሪንና ሙተመቲ አለበት ሀዲ እና የሆነ ነገር ሱና ነው ተብሏል። ታንጠለጥልበታለህ። ሀዲ መሆን እንዲታወቅ የሆነ ነገር ታንጠለጥልበታለህ ወይ ኢሽዓር ምልክት ታደርግለታለህ ሆነ ቦታ። ስለዚህ ረሱሉ عليه الصلاة والسلام قلد بدنه وانطلق بعد الظهر ዙህርን መስጂዳቸው አራት ሰገዱ። እንግዲህ ያው አገር ቤት አራት ነው የሚሰገደው፣ ቀስር የለም። ከዛ በኋላ ተንቀሳቅሰው ዙልሑለይፋ የሚባል ዐስርን ሁለት ሰገዱ ሊል ነው። ዙህርን في مسجده ከሰገዱ በኋላ ተንቀሳቀሱ ሄዱ ይላል። حتى بلغ ذا الحليفة قبل أن يصلي العصر። እንግዲህ ዙህር ተሰግዷል መዲና አራት ተደርጎ ቅዳሜ ነው እያሉ ጁሙአ ነው የሚሉ ሰዎች አሉ። ጁሙአ ነው ለሚሉ ሰዎች እንግዲህ ይሄ ሁጀቱን አለይ። ጁሙአ የሚሰገደው ስንት ነው? ሁለት ነው። አህሉ ሲየር ኩሉሁም ወደ ሐጅ ሲወጡ መስጂዳቸው ላይ የዛን ቀን ዙህርን አራት ነው የሰገድነው ነው የሚሉት። አነስ ብኑ ማሊክ ሰሂሃይን ያለ። ስለዚህ ጁሙአ አይደለም ቅዳሜ ነው የወጡት። አራት ሰገዱ ዙህርን መስጂዳቸው ዙልሑለይፋ ميقات أهل المدينة የመዲና ሰዎች የሚያሕሩሙበት ቦታ ዙልሑለይፋ ይባላል ስሙ። አሁንም አንዳንድ ሰዎች እንደሚሉት ከሆነ ብዙም መረጃዎች ባይኖሩን ሁጃጁል ሐበሻ እኛ ሚቃታችን እስካሁን የምናውቀው የለምለም የሚባል ነው። የለምለም ميقات أهل اليمن ስትሄድ ባህር ላይ ይናገራሉ ይባላል። እንግዲህ ማን ነው ቦሌ ላይ ኢዛርና ሪዳ ለብሰህ መሄድ ትችላለህ ኢህራም ሳትነየት። እዛ በትክክሉ ስትደርስ የለምለም የሚባለው አካባቢ የሚናገር ሰው አለ ደርሰናል የሚል። እዛ ላይ ትሕሪም لبيك اللهم لبيك ትልና ነው የምታልፈው። ጅዳ ላይ አይታሐረም፣ ክልክል ነው። አንዳንድ أهل الضلال ميقات أهل الطائرات ጅዳ ነው ብለው ኢጅማዕን خرق ያደረጉ ሰዎች አሉ። لا يقتدى به አይቻልም። ጅዳን ማለት ግን አሁን አንዳንድ ማዕሉማቶች እንደሚደርሱ በመዲና ነው የሚገቡት ይባላል። ሁጃጆች የሐበሻ ሁጃጆች ዘንድሮ የታወጀው ይሄ ነው አሉ። ይሄ ከሆነ እንግዲህ ዝም ብለው ይሄዳሉ። የለበሱትን ለብሰው መዲና የሚከደው ያው بنية زيارة مسجد النبي صلى الله عليه وسلم መስጂዱን ለመዘየር ነው ተነይቶ የሚከደው። ሌላ ቀብሩን እግር መንገዱን እዛ ከደረሰ በኋላ ይዘየራል። የረሱሉን عليه الصلاة والسلام ቀብር የአቡበክርን የዑመርን በአንድ ስላሉ ዘየራል። መሽሩዕ ነው። ግን ንያው የሚሆነው ለምንድን ነው? زيارة المسجد النبوي። በዛ አይነት መልኩ ከሆነ እርግጠኛ ከሆነ ይህ አባባል ዝም ብለው መሄድ ይችላሉ መዲና። ምክንያቱም መዲና ምንድነው ሚቃት አለው የራሱ ሚቃት ማለት ነው። ማህረሚያ ቦታ አሁን የምንለው ዙልሑለይፋ ያ ሚቃቱ የመዲና ሚቃት ለመዲና ላሉ ሰዎችም ያገለግላል። ከሌላ ሀገር መጥቶ በመዲና አካባቢ ለሚገባ ሰውም ያገለግላል ብለዋል ረሱሉ عليه الصلاة والسلام። ስለዚህ መዲና መጀመሪያ የሄደ ሰው ያው ዝም ብሎ ተራ ልብስ ለብሶ ሳያህርም ይሄዳል። ያን የተባለውን ካረገ በኋላ ልክ መዲና ወደ መካ ሲመጣ የመዲና ሰዎች ዙልሑለይፋ እንደሚያህርሙት አህርሞ ይገባል። ያው ሶስት አይነት ነው ብለናል። أعمال الحج ቃሪንም ከሆነ ሙፍሪድም ከሆነ ሙተመቲዕ ያው የሚለውን ተልቢያ አድርጎ ይገባል። المهم ዙልሑለይፋ እስከሚደርሱ ድረስ ሄዱ። قبل أن يصلي العصر ዐስርን ሳይደርሱ ሳይሰግዱ ዙልሑለይፋ ደረሱ ይላል። فصلاها ركعتين ረሱሉ عليه الصلاة والسلام ዙልሑለይፋ ላይ ሁለት ረክዓ ቀስር አድርገው ሰገዱ ማለት ነው። لأنه كان مسافرا إلى مكة ወደ መካ እየሄዱ ነው። የ8 ቀን ወይ የ9 ቀን ጉዞ ነው ከመዲና መካ በድሮ በግመል አካል።
وبات هناك እዛው ዙልሑለይፋ አደሩ። حتى أصبح እስከ ጧት እዛው አደሩ ይላል። فلما أصبح ጧት የሆነ ጊዜ قال لأصحابه ለባልደረቦቻቸው ምን አሉ? أتاني الليلة آت من ربي ከጌታዬ ዘንዳ ተልኮ መጪ መጣኝ ይላሉ። መላኢካ ማለት ነው መለክ። فقال صل في هذا الوادي المبارك وقل عمرة في حجة እዚህ ሸለቆ ላይ ስገድና عمرة في حجة በል አለኝ አሉ። እንግዲህ ركعتي الإحرام የሚባል የለም ነው የሚሉት ዑለሞቻችን። ባይሆን ከፈርድ ሶላት በኋላ ማአሕረሙ ጥሩ ነው። ረሱሉ عليه الصلاة والسلام ዙልሑለይፋ አድረው እዛው ዙሁርን ሰግደው بعد الظهر ነው ኢህላል ያረጉት ስለሚባል بعد صلاة الواجب ኢሕራም ብታረግ ይመረጣል። ዙሁር ላይ ከሆነ ዙሁርን ሰግደህ ኢሕራም ታረጋለህ። ዓስር ላይ ከሆነም እንደዚሁ መግሪብ አጋጠመህ ወቅት ሶላት ላይ ያንን ፈርዱን ሰግደህ ማሕረሙ እሱ ከረሱሉ عليه الصلاة والسلام ተገኝቷል። ለኢሕራም ብቻ ረክዓተይን አለ የሚሉ እንኳን ቢኖሩ من حيث الدليل የለም። طيب ስለዚህ ይሄን አረጉ። እዚህ ሸለቆ ላይ ስገድና በዑምራ አሕርም፣ ዑምራህና ሐጅህም ባንድ አድርገህ አሕርም ብሎ ነገረኝ አሉና በዚህ ነው የሐጀጁት ይላል ኢሕራም ያረጉ። وقبل أن يصلي الظهر እዛው ዙልሑለይፋ ዙሁርን ከመስገዳቸው በፊት ይላል اغتسل لإحرامه ኢሕራም ሊያረጉ ስለሆነ ታጠቡ ይላል ለኢሕራም። ثم طيبته عائشة بيدها አይሻ رضي الله عنها አብረው ነበሩ። እሳቸው በእጃቸው ሽቱ ቀባቻቸው ረሱሉን عليه الصلاة والسلام ይላል። بذريرة ذريرة ማለት نوع من الطيب የሽቱ አይነት ነው። وطيب فيه مسك ሌላም ጢብ አለ ሽቱ ዘሪራ የሚባልም የሽቱ አይነት ጢብም አለ ሚስክ ያለበት እሱን ቀባቻቸው አይሻ ይላል። في بدنه ورأسه ሰውነታቸውም ራሳቸውም ላይ حتى كان وبيص الطيب يرى في مفارقه ولحيته ረሱሉ عليه الصلاة والسلام የሽቱ ነጸብራቅ እዚህ ራሳቸው መፋሪቃቸው ላይና እጺማቸው ላይ እስከሚታይ ድረስ። ስለዚህ ስትአሕርም ታጥበህ ሽቱ መቀባት ትችላለህ። قبل الإحرام ትታጠባለህ፣ ሽቱ ትቀባለህ። ከዛ በኋላ የምትነያውን ንሱክ لبيك ብለህ ያንን የተቀባኸውን ሽቶ ማስወገድ የለም፣ استمرار ይቻላል። بعد عقد الإحرام ከአሕረምክ በኋላ تجديد الطيب አይቻልም። እንደ አዲስ አትቀባ። ኢሕራም ካረክ በኋላ ይከለከላል። من محظورات الإحرام ነው። ሽቱ መቀባት አይቻልም። ፀጉር መላጨት አይቻልም። ጥፍር መቁረጥ አይቻልም። أكبر محظورات الإحرام በጣም ታላቁ ተከልካይ ሴት መቅረብ አይቻልም፣ መገናኘት። ስለዚህ محظورات الإحرام ብዙዎች አሉ። قبل الإحرام ታጥበህ ሽቱ ይቻላል። እስቲዳማው እንደ አዲስ አይቻልም። ይሄን አረጉ ይላል። ثم استدامه ولم يغسله ያን ከኢሕራማቸው በፊት የተቀቡትን ሽቱ አቆይተውታል፣ ቀጥለውበታል፣ አላጠቡትም ነው የሚለው። ثم لبس إزاره ورداءه ثم صلى الظهر ركعتين ዙል ሑለይፋ አለ። ثم أهل بالحج والعمرة في مصلاه እዛ ሰገዱበት ቦታ ሐጅና ዑምራ ቃሪን ናቸው ረሱሉ عليه الصلاة والسلام على الصحيح من أقوال أهل العلم ሙተመቲዕ ናቸው የሚልም አለ። ተመቱዕ ሉገዊ ነው ይሄኛው የታወቀውን ሳይሆን ቃሪን ናቸው። وقرن بينهما ሐጅንና ዑምራን ባንድ። ثم خرج ከዛ ከሰገዱበት ቦታ ወጡና فركب القصواء ቀስዋ የምትባል ግመል አለቻቸው። እሷን ጋለቡና فأهل أيضا መስጂዱም ላይ لبيك اللهم حجا وعمرة ብለዋል። ከዛ ወጥተው ደግሞ ግመሏን ሲጋልቡም እንደ مستوت به راحلته አሁንም لبيك አሉ። ثم أهل لما استقلت به على البيداء እንግዲህ ሲጋልቡም ኢህላል አድርገዋል። እዛ በይዳ የሚባል ደግሞ ሜዳ አለ። በይዳ ማለት ሜዳ ነው፣ ዙልሑለይፋ አካባቢ። እዛም ላይ ኢህላል አድርገዋል። ስለዚህ ዑለሞች ይኻለፋሉ። ሙአዳ ሁሉም አንድ ነው። መስጂዱም ኢህላል አድርገዋል። ግመሏንም ሲጋልቡ ኢህላል አድርገዋል። على البيداء ም ኢህላል አድርገዋል። መስጂዱ የሰማ መስጂዱ ነው ያህረሙት ይላል لبيك ያሉ። ግመሏን ሲጋልቡ ኢህላላቸውን የሰማ እዛ ላይ ነው ይላል የፊተኛው ስላለ። እንደገና በኋላ በይዳ ሲደርሱ ኢህላላቸውን የሰማ ሰው ደግሞ أهل عند البيداء ይላል። ስለዚህ ሶስቱንም አድርገዋል፣ تعارض የለውም ነው።
ስለዚህ ሰውየው ከአህረመ በኋላ ያሸባብ መካ እስከምትደርስ ድረስ ትለብ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ይሄ ነው የሚባለው ተልቢያ። ረሱሉ عليه الصلاة والسلام ያሉት ይሄንን። አንዳንድ ሰዎች መጨመር ይቻላል ብለው የሚጨምሩ አሉ። በረሱሉ عليه الصلاة والسلام ሱና ላይ መጽናትና ያንን ብቻ ማለት አፍዶል እሱ ነው። ተልቢያ ማለት ከሊመተ ተውሂድ ነው። لبيك اللهم لبيك ማለት አንተን እታዘዛለሁ፣ በአንተ ጧዓ ላይ ሙስተሚር ነኝ። لا شريك لك ማለት ለአንተ ሸሪካ የለህም፣ አጋሪ የለህም፣ እንዳንተ አምልኮት የሚገባው ማንም የለም ብሎ ለአላህ Subhanahu Wa Ta'ala ባሪያ መሆኑን መግለጫ ቃል ስለሆነ استمرار ይደረጋል። ለበይክ እያልክ ነው የምትሄደው። በተለይ በተለይ ደግሞ አህዋሎች ሲቀያየሩ ከተራራ ስትወጣ ከተራራ ወደ ታች ስትገባ እንደገና ሌሎች ሰው ጋር ስትገናኝ ጀማዓ ከዚህ ይሄዳል ከዛ ይመጣል አህዋሎች ሲጀደዱ ተልቢያውን መጨመር ማብዛት ድምጽ ዙልሑለይፋን የረባ አያልፉም ነበር ሱሐቦች ሐታ ተቡሐ ጉሮሮቻቸውን እስከሚዘጋቸው ድረስ ድምጽ ከፍ አድርገው ለበይክ ይሉ ነበር። እኛ ግን አላህ Subhanahu Wa Ta'ala የዲና መሽሩዑ ነገር በሉ ሲባል ሰው አይልም። ሌላ ነገር አትበሉ ሲባል ሌላ ነገር ነው የሚለው። አሁን ተክቢር አያመ ተሽሪክ አለ አልአብዋብ እዛ ላይ ሰው አይከብርም፣ ደካማ ተክቢር ነው። ላኪን الصحابة በጣም ነበር የሚከብሩት። ረሱሉ عليه الصلاة والسلام ማናቸው ዑመር ረዲየላሁ ዐንሁ ሚና ላይ ያስታውሳሉ። ተክቢር ጀማዒ ይመራሉ ማለት አለ። ሰውታቸው ኃይለኛ ነው ብለን الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد ሲሉ ዑመር ተርተጁ ሚና እንዳለ ያስተጋባል ተክቢር። አሁን ግን ተክቢር የለም። ሰው ወደ ሶላተ ሌሊት ሲከድ ይከበራል እንላለን። لا أحد ይከብር ወሬ የማይጠቅም ወሬ። ስለዚህ ተልቢያም ሐጅ ሰው በተለይ ሐጅ የሚሄድ ሰው ለዒባዳ ስለሆነ የሚሄደው ተልቢያ ኢክሳር ተልቢያ ያስፈልጋል፣ ዚክር ያስፈልጋል፣ ቁርአን መቅራት ያስፈልጋል። ይሄን ነው ያደረጉት ረሱሉ عليه الصلاة والسلام። ሲጋልቡ ሰግደውም ሲያበቃ ሲጋልቡም በይዳውም ላይ መንገድም ثم واصل سيره ጉዟቸውን ቀጠሉ ይላል حتى قرب من مكة ወደ መካ ቀረብ እስከሚሉ ድረስ ጉዟቸውን ቀጠሉ። فبات بذي طوى ዙ ጡዋ የሚባል አካባቢ አደሩ። ثم دخل مكة بعد أن صلى الفجر። ይሄ እንግዲህ ይሄን እያረጀሁ ነው። ሱብሂን እዛ አደሩበት ቦታ ሰግደው ከሱብሂ በኋላ መካ ገቡ ይላል። ይሄ እንግዲህ ዙልሒጃ አራተኛው ቀን ነው የሚለው። ዙልሒጃ አራተኛው ቀን ስትደምረው 8 ቀን ከምናምን ይሆናል ወይ ወደ 9 ቀን ይሄዳል። ከዛ ዙልቂዕዳ ሊያልቅ ስንት ቀን ሲቀረው ነው የተነሱት? 5 ቀን ሲቀረው ቀኑ ቅዳሜ ነው። ዙልቂዕዳ ሊያልቅ 5 ቀን ሲቀረው ተነስተው እዛው ዙልሑለይፋ አድረዋል ብለናል። እንግዲህ 4 ቀን ተጓዙ ከዙልቂዕዳ ከዙልሒጃ 3 ቀን ተጉዘው صباح الرابع ገቡ ይላሉ። واغتسل من صباح يوم الأحد لأربع ليال خلون من ذي الحجة سنة 10። እሁድ ነው ቀኑ። صباح يوم الأحد 4 ቀን አልፈው ከዙልሒጃ እዛ ዙጥዋ የሚባለውን ቦታ እንደገና ታጥበው ነው የገቡት ይላል። ስለዚህ ዙጥዋ ማደር من النسك ነው አይደለም፣ ቢለያዩ من النسك አይደለም። በዛ ቦታ የምትገባ ከሆንክ አንተ ማደር ትችላለህ። ያው እዛ ቦታ ላይ ከመሸብህና ማደር ከፈለክ ታድራለህ። ሳታድር በዛ ቦታም ባትገባም ከኑሱክ አይያዝም። ከሐጅ ወይም ከዑምራህ የሚያጎለው ነገር የለም። ረሱሉ عليه الصلاة والسلام ይሄን ነው ያደረጉት። وقد قضى في الطريق 8 ليالي መንገድ በይነ መካ ወልመዲና 8 ሌሊት አሳልፈዋል ይላል። وهي المسافة الوسطى መካከለኛ ጉዞ በጣም ላልፈጠነ በጣም ላልደከመ መካከለኛ አካሃድ 8 ሌሊት ይደረሳል ይላል። በዛ አካሃድ በግመል አካሃድ በ8 ሌሊት ከመዲና መካ ይደረሳል። አለዛ ለቸኮለ ሰው 3 ቀን የደረሳል ብለን እሱ ኪታብ ላይ ቀርተናል። አባስ የላኩት ሰውዬ የ8 ቀን ወይ የ9 ቀን መንገድ በ3 ቀን ጨርሶታል የሚል አሳልፈናል። መካከለኛ ጉዞ 8 ቀን። طيب فلما دخل المسجد الحرام መስጂድ አልሐራም ሲደርሱ መካ ያለው መስጂድ طاف بالبيت በካዕባ ጠዋፍ አረጉ سبعة أطواف وسعى بين الصفا والمروة بين الصفا والمروة ሰዕይ አረጉ። እንግዲህ ጠዋፍ አልቁዱም ይባላል። የተለዩ ሱናዎች አሉ። መጀመሪያ ስትገባ የምትጠውፈው ጠዋፍ አንደኛ ቀኝ እጅህን ታወጣለህ። ቀኝ እጅ ማውጣት ማለት ሊባስ አልኢህራሙን ጫፍና ጫፉ እዚህ ግራ ትከሻህ ላይ ይሆናል። ይሄ ቀኝ ትከሻህ ጦንቻህ መታየት አለ። ጠዋፍ አልቁዱም። እንደገና ሶስቱ ጠዋፎች በሀጀር አልአስወድ ነው የሚጀመረው ብለናል። ከሀጀር አልአስወድ ጀምረህ ሀጀር አልአስወድ ስትደርስ አንድ ነው የሚባለው። ሙሉ ዙሪያው አንድ ይባላል። በይቱላህን ወደ ግራ ነው አድርገህ የምትጠውፈው አንተ። በይቱላህ ወደ ግራ ይሆናል፣ አንተ እንደዚህ ወደ ቀኝ ነው የምትጠውፈው። ስለዚህ ሶስቱ ጠዋፎች ላይ ትንሽ ዱብ ዱብ ማለት ያስፈልጋል። ረመል ይባላል። ዒላው አሁን የለም። ላኪን للتذكر وشكر الله سبحانه وتعالى ሶስቱ ጠዋፎች ዱብ ዱብ ይባላሉ። አራቶቹ ቀስ ተብለው ይጠወፋሉ። ጠዋፍ አልቁዱም ረመል አለበት፣ እጥባዕ አለበት እንላለን። የመጀመሪያው ጠዋፍ። ከዛ ውጭ ያሉ ጠዋፎች ረመልም የለባቸውም፣ እጥባዕም የለባቸውም። ተራውን ነው የምትጠውፈው ዝም ብለህ እንዳለ። ስለዚህ ይሄን አድርገው በይነ ሶፋ ወልመርዋ 7 ጊዜ ሄዱ። ይሄ ደግሞ ቢዓክሲ አጠዋፍ ሶፋና መርዋ እንግዲህ ይሄ ሶፋ ከሆነ እዚህ ላይ ትመጣና እንደ ተራራ ወይ ቋጥኝ ነገር ነው የሚባለው። አሁን መስጊዱ ውስጥ ነው የሚቀራ ነገር አለ፣ እሱን ትቀራለህ። ከዛ ተነስተህ መርዋ ትሄዳለህ፣ እዚህም ትቀራዋለህ ያንን እዛ የቀራኸውን። ከዛ እዚህ አንድ ነው የሚባለው። ዋዲህ ከሶፋ ትጀምርና መርዋ ላይ አንድ ይባላል። እንደ ቅድሙ አይደለም። የቅድሙ ክቡ አንድ ነው የሚባለው። ጠዋፉ ካዕባን እንዳለ ከሀጀር አልአስወድ እስከ ሀጀር አልአስወድ አንድ ነው የሚባለው። ስለዚህ በዛ አይነት መልኩ ሰዕይ ያረጉ። ወንድ ከሆነ አሁንም በይነ ሶፋ ወልመርዋ ሰዕይ ስታረግ የድሮ ምልክቶች ነበሩ። ሁለቱ ምልክት መካከል ትንሽ ፈጠን ትላለህ። ዛህማ ከሌለ ፈጠን ትላለህ። አካሄድ ምን ታረጋለህ ማለት ነው? ትጨምራለህ። አሁን በአምፖል ነው ይባላል ምልክቱ። ይሄ አምፖሉ ምን ይሆናል መልኩ? አረንጓዴ አምፖል አለ። ከአረንጓዴው አምፖል እስከ አረንጓዴው አምፖል ወንድ ከሆንክ ነው፣ ለሴት የለም ይላሉ። እሱ ላይ ሀርወላ ታረጋለህ። ሰባቱም ላይ ጠዋፉ ላይ ስንቱ ላይ ነው ብለናል? ሶስቱ ላይ ብቻ። ያም ደግሞ ጠዋፍ አልቁዱም። በዛ አይነት መልኩ ረሱሉ عليه الصلاة والسلام ቃሪን ስለነበሩ ጠዋፍ አረጉ። ከጠዋፍ በኋላ ረካዓተይ ጠዋፍ ይሰገዳል። ከተቻለ መቃሙ ኢብራሂም መሆኑ ሱና ነው። በመጀመሪያው ረክዓ ፋቲሃና ቁል ያ አዩሃል ካፊሩን ይቀራል። በሁለተኛው ረክዓ ፋቲሃና ቁል ሁወላሁ አሐድ ይቀራል። ያን ካረክ በኋላ ከቻልክ ሀጀር አልአስወድን ስመህ እንደገና ወደ ሶፋ ነው የምትሄደው። ሶፋና መርዋ ሰዕይ ካረክ በኋላ أعمال العمرة انتهت። የዑምራ ስራ ምን ሆነ? አሁን አለቀ፣ ተፈጸመ። طيب ولم يحل ረሱሉ عليه الصلاة والسلام የዑምራ ስራ ሰርተው አልተፈቱም ነበር ይላል። ለምን? لأنه كان قارنا قد ساق معه الهدي። ረሱሉ عليه الصلاة والسلام ቃሪን ነበሩ። ሀዲ ግመሎች አብረው ይዘው መጥተው ስለነበረ መፈታት አይችሉም። እንደው እንዳለ ጠበቁ። فنزل بأعلى مكة عند الحجون ሐጁን የሚባል ቦታ መካ ከፍ ያለ ቦታ ላይ የሚገኝ ቦታ እዛ ላይ አረፉ ረሱሉ عليه الصلاة والسلام ይላል። وأقام هناك እዛው ተቀመጡ። እስከ መቼ? እንግዲህ የውመ ተርዊያ የሚባል አለ፣ ዙልሒጃ ስምንተኛው ቀን እስከሚመጣ ድረስ ማለት ነው። ولم يعد إلى الطواف غير طواف الحج። ረሱሉ عليه الصلاة والسلام ሐጁን 4 ቀን ሲያሳልፉ መጀመሪያ የጠወፉት የሐጅ ጠዋፍ እንጂ ሌላ ጠዋፍ አላረጉም። አዲስ ጠዋፍ ያረጉት ነገር የላቸውም ይላል። وأمر من لم يكن معه هدي من أصحابه ከባልደረቦቻቸው ሀዲ አብሮ ያልነዳውን ሰው አዘዙ ይላል። أن يجعلوا إحرامهم عمرة ዲነሱም ረሱሉ عليه الصلاة والسلام እንደ አሕረሙት ነበር ያሕረሙት። لكن لا هدي عندهم ሀዲ ስለሌላቸው ዑምራ ብቻ አርጋችሁ ተፈቱ አሏቸው። በዛ አዘዙ። فيطوف بالبيت وبين الصفا والمروة ثم يحل حلالا تاما። ይሄን ማለት ሀዲ የሌለው ሰው ካዕባ ላይ 7 ጊዜ ይዞራል፣ ረክዓተይ ጠዋፍ ይሰግዳል።
ከዛ በይነ ሶፋ ወልመርዋ ሰባት ጊዜ ይሄድና ይፈታል። ሐጅ ቅርብ ስለሆነ አሁን የሚፈቱት ቢተቅሲር ራስ በአራት ቀን ውስጥ እንግዲህ ወይም ደግሞ ያው እስከ 10 ቀን ዙልሂጃ አንድ 6 ቀን ነው የሚቀረው፣ ተወሰነ ቀን እዛ ላይ ስለማያድግላቸው ጸጉራቸው ተፈቱ አሏቸው። ምን አይነት መፈታት ነው የምንፈታው ሲሉ ተሐሉለን ታም። እንግዲህ ተሐሉል ሁለት አይነት ስላለ ነው፣ ሐጅ ላይ ይመጣልናል ወደኋላ። ተሐሉለን አስገር የሚባል አለ፣ ተሐሉለን አክበር የሚባል አለ። አሁን እዚህ ላይ የታዘዙት ቢተሐሉል አክበር ትልቅ መፈታት፣ ሐታ ሴትም መገናኘት ትችላላችሁ ተባሉ። እዚህ ላይ ትንሽ ሰሃቦች ፈተረደዱ። እዚህ ላይ ትንሽ የረሱሉን አለይሂ ሰላቱ ወሰላም ትእዛዝ ለመፈጸም ከብዷቸው ሳይሆን ትእዛዙ እንግዲህ ግደታ አልመሰላቸውም እና እንደገና አሁን ዛሬ ተሐሉለን አክበር ሴቶቻችንን አሁን ተገናኝተን ከአራት ቀን በኋላ ደግሞ እንደገና ወደ ሐጅ መሄድ ከበዳቸው ሶሃቦች ሪድዋኑላሂ ዐለይሂም አጅማዒን። እና ትእዛዙን ከመፈጸም ትንሽ ተረዱድ አረጉ። ፈቃለ ረሱሉ ዐለይሂ ሰላቱ ወሰላም ሲገፋፏቸውና ሲያደፋፍሯቸው ምን አሉ? ለው እስተቅበልቱ ሚን አምሪ መስተድበርቱ ማ አህደይት። አሁን የሰራሁትን ስራ ወደፊት የምሰራው ቢሆን አሁን ወደ ኋላ ያለፈውን ነገር ማለት ነው ወደፊት የምሰራው በነበርኩ ሀዲ አልይዝም ነበር አሉ። ወለውላ አነ መዕየ አልሀዲያ እኔ ሀዲ ስለያዝኩ ነው እንጂ ያልተፈታሁት ሀዲ ባይኖር ኖሮ ለአሕለልቱ እንደናንተው እፈታ ነበረ። ባለቤቶቻቸውም እንግዲህ አሉ ብለናል። ቅድም ማንን ዘክረናል? ጢብ የቀባቻቸው ማናለች ብለናል። አሐቡ ኒሳኢሂ ኢለይሂ አይሻ ቢንት ሲዲቅ ረዲየላሁ ዐንሃ ወዐን አቢሃ። እና እንደናንተው ሀዲ አልነበረኝም ባይኖረኝ ኖሮ ተፈትቼ እንደናንተ ተሐሉለን ታማረግ ነበር አሏቸው፣ ለማረጋጋት ሰሃቦችን ማለት ነው ሪድዋኑላሂ ዐለይሂም። ፈሐለ መን ለም የኩን ማዐሁ ሀዲዩን ሀዲ የሌለው ሰው በዚህ ትእዛዝ ሳቢያ ተፈቱ፣ ዑምራ ሰርተው ተፈቱ ይላል። ወሰሚዑ ወአጣዑ የረሱሉን ዐለይሂ ሰላቱ ወሰላም ትእዛዝ ሰሙም ታዘዙም። እና በዛ አይነት መልኩ እንግዲህ እነዚህ ሰዎች ምን ይሆናሉ? ሙተመቲ ይባላሉ። የነሱ ሁክም እንግዲህ ተፈተዋል፣ ተለየ ከረሱሉ ዐለይሂ ሰላቱ ወሰላም ሁክም። ሌሎች እነ አሊ እነ ጠልሓ ብን ዑበይድላህ ረዲየላሁ ዐንሁማ ሌሎችም ጥቂቶች ሰሃቦች ይዘከራሉ። ሀዲ ስለነበራቸው አልተፈቱም። ሀዲ የሌላቸው ሰዎች ተፈቱ። እንግዲህ ከዛ በኋላ ረሱሉና ዐለይሂ ሰላቱ ወሰላም ሀዲ ያላቸው ሰዎች ኢህራም አያስፈልጋቸውም። የውመ ተርዊያ ኢህራም በኢህራም ላይ ስለሆኑ ኢህራም ተጅዲድ አያስፈልጋቸውም። ወደ ሚና ሄደው ስምንተኛው ቀን እንግዲህ የሚቀጥለው ደርስ ላይ እንደምናየው ዙሁር፣ ዓሱር፣ መግሪብ፣ ዒሻ ስምንተኛው ቀን፣ ዘጠነኛው ቀን ጧት ሱቢህ አምስት ወቅት ሶላት ሚና ይሰገዳል። ሱናው እንደዚህ ነው። አራት ሶላቶች አራት ረካ ያላቸው ሶላቶች ዙሁር፣ ዓሱር፣ ዒሻ ሁለት ሁለት ነው የሚሰገዱት ቀስረ። ይሄ ነው ከረሱሉ ዐለይሂ ሰላቱ ወሰላም የተገኘ። ጀምዕ ግን የለም። በየወቅታቸው ዙሁርም በወቅቱ ዓሱርም በወቅቱ ዒሻም በወቅቱ ሁለት ሁለት ይሰገዳሉ። ሱቢህ አስለን ሁለት ናት። መግሪብ አትቀሰርም። ያሸባብ ሁክም ማወቅ ያስፈልጋል። ሙሳፊርም አይቀስራት። መግሪብ የሚቀስሩ አሉ ይባላል። ይሄ ጃህል ነው። መግሪብ ከሌሎች ሶላት ለየት ያለች ውትረ ነሃር ናት ብለዋል ረሱሉ ዐለይሂ ሰላቱ ወሰላም። ኸውፍም ላይ እንዳለች ነው የምትሰገደው ይላሉ። ሰፈርም ላይ እንዳለች ነው የምትሰገደው። ባይሆን ኸውፍ ላይ ጣይፍ ልኡላ ሁለት ይሰግዳሉ፣ አንድ ይሰግዳል፣ እሱ ይለያያል እንጂ። ስለዚህ አልሙሂም እሱ ወደፊት ይመጣልናል። የውመ ተርዊያ ሚና ይታደርና ጧት የውመ ታሲዕ ሚን ዚል ሒጃ ሱብሂ ይሰገዳል ብለናል። ፀሐይ ሳይወጣ አይከድም። ከሚና ወደ አረፋ ያሸባብ የሚንቀሳቀሰው መቼ ነው? ባዕደ ኢሽራቅ ሸምስ ፀሐይ መውጣቷ ከተረጋገጠ በኋላ ወደ አረፋ ይሄዳሉ። አሁንም ተልቢያ የሚል ተልቢያ ይላል፣ ተክቢር የሚል አላህን የሚያመሰግን እያደረጉ ይንቀሳቀሱና ነሚራ የሚባል ቦታ አለ። እዛ ነው የዋሉት ረሱሉ ዐለይሂ ሰላቱ ወሰላም። ወደፊት እንቀጥላለን። ለአሁኑ እዚህ ላይ እናቆማለን። ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ።
على آله وصحبه أجمعين.